እንደምን ዋላችሁ። ባለፈው በተሰጠ comment መሰረት product ይዤ መጥቻለሁ። እንዲሁም ደግሞ የላቦራቶሪ document ኦችን herbal የሚለውን ብቻ ሳይሆን አሁን Time integrated herbal and modern medicine with digital health service ብዬ ከፍ አድርጌዋለሁ። Logo ም brand ም website ም እንዲሁም application አበልጽገናል። Product ኤን አንዴ ቢሰጣችሁ
እኔ ብቻ ነው ለሁሉም ነው
ለሁሉ ወደ product ኡ ይሽከረከራል አብሮ።
ምን መድኃኒት እንደሚደርሰኝ ማየት እፈልጋለሁ።
አሁንም ደግሞ የምንድን ነው የደረሰሽ?
እውነቱን ለመናገር
ወደ technical feasibility ስመጣ technically በ research grade laboratory at ባህር ዳር ዩኒቨርሲቲ test አድርገነዋል። Digital application ኑ ደግሞ technically ባለሙያዎች staff ኦች አሉኝ እኔ already ቀጥረን እነሱ ናቸው በደንብ ያበለጸጉት። ወደ marketing ስመጣ መጀመሪያ የምናየው ምንድነው? Gap ነው የምናየው። Marketing gap ስናይ እንደ ኢትዮጵያ ምን ምን gap ኦች አሉ የሚለው እናያለን። አንደኛው 21.6 ሚሊዮን የሚሆን ህዝብ undeserved ነው በ health service ማለት ነው። ያ gap እንዴት ነው የምንሞላው የሚለው ነው። እዚሁ ላይ ሁለት ጥያቄ እናንተ ልጠይቃችሁ እፈልጋለሁ። አንደኛው ጥያቄ ምንድን ነው? ጤና ተቋማት ስትሄዱ ሀሳብ የሚሆንብን ነገር ምንድን ነው? ሁለተኛው ጥያቄ አይበለውና እንደ ኮቪድ-19 የሆነ lockdown ቢከሰት ምን እናደርጋለን? እናንተ ብትሆኑ ምን ታደርጋላችሁ የሚለውን ሁለቱን ጥያቄ እያሰባችሁ ትቆያላችሁ ማለት ነው። ኋላ technically ማወራው ይሆናል ማለት ነው። Marketing gap ኡን እዛው ላይ ስቀጥል 20.6 ሚሊዮን ህዝብ undeserved ነው፣ especially ወደ rural area አካባቢ ማለት ነው። ከዛ ባሻገር ደግሞ የሄፓታይትስ ስርጭት ስናይ 500 ሺህ አካባቢ በየአመቱ ኢትዮጵያ ውስጥ ይጠቃሉ በሄፓታይትስ ማለት ነው። ነገር ግን ሄፓታይትስ ምን የለውም ብለናል፣ treatment የለውም። Rabies ን ስናይ እስከ 40 ሺህ የሚደርስ ህዝብ በየአመቱ በ rabies ይጠቃል። ከ1 ሺህ እስከ 2 ሺህ በየአመቱ ይሞታል። ስለዚህ rabies ና hepatitis ምን የላቸውም፣ ሕክምና የላቸውም ብለናል። ሕክምና ከሌላቸው how to prevent የሚለውን ነገር solution ስለሚያስፈልገው herbal treatment ይዤ መጥቻለሁ። ይህ እውቀት የኔ ብቻ አይደለም፣ የአገር በቀል ጥበብ እውቀት ያላቸው ሰዎች የነሱም እውቀት ጭምር ነው። ያንን ወደ ሳይንስ የማምጣቱ ሂደት ላይ ነው የኔ contribution የሚሆነው ማለት ነው።
ደቂቃ እያለቀ ነው።
እሺ።
እንዴት ነው የምትሸጠው?
እሺ።
ደንበኞች ማን ናቸው?
እሺ።
አትራፊነቱን ሰብስበው ሰብስበው
Marketing ኡ ላይ አሁን competitor ኦች እነማን ናቸው? Herbal medicine የሚሰሩት የጤና ተቋማት እንዲሁም ደግሞ በ e-health የሚሰሩ የተወሰኑ ተቋማት፣ ምክንያቱም application ሰርቻለሁ ብያለሁ። እነሱ ናቸው competitor ኦች። የኔ ምን ይለያል? የኔ integrated ነው። Herbal with modern with digital health system ነው የምንጠቀመው ማለት ነው። በኢሜይል እና በወረቀት የተመዘገቡ 500 የሚሆኑ ሰዎች ተመዝግበዋል። 5500 የጤና ባለሙያዎችን physician ኦችን ለማዳረስ ነው እቅዴ። እኔ ጋር ሆነው እንዲሰሩ። በምን መልኩ ነው የምትሸጠው፣ እንዴት ነው የምትሰራው የሚለውን አንደኛው digitally ነው። ኦንላይን እና direct marketing እጠቀማለሁ። በኦንላይን 5500 ባለሙያዎች ይሰሩልኛል። እኔ ደግሞ directly ምሰራው ስራ አለ ማለት ነው። በቀን እኔ ሁለት service ብሰጥ፣ እያንዳንዱ physician ደግሞ አንዳንድ service ቢሰጥ በቀን 1 ሚሊዮን 100 ሺህ ብር አገኛለሁ ማለት ነው። 4P strategy ነው የምከተለው marketing ላይ። 4P ስል affordable የሆነ price፣ ተደራሽነትን ምክንያት ያደረገ ወይም place የሚለውን ይፈታል ማለት ነው። በቂ የሆነ promotion እና በቂ የሆነ ወይም quality product በማቅረብ ነው። ወደ ፋይናንሱ ስመጣ 402 ሚሊዮን አካባቢ revenue ይኖረኛል በአመት ውስጥ ማለት እነዚህ ባለሙያዎች በሙሉ ሲሰሩ እኔም ስሰራ በ5 ዓመት ውስጥ አጠቃላይ የሚኖረው profit ምንድነው?
እጅ ላይ ያለ
593 ሚሊዮን አካባቢ ገቢ ይኖረኛል። ከዛ ገቢ ውስጥ net ወደ 587 ሚሊዮን net profit ይኖረኛል ማለት ነው።
አንተን ለማሳለፍ የወሰድኩትን risk ታስታውሳለህ?
ነው እንደ አንተ
አሁን የመጣውን እንትን አይታችኋል። ግን ያኔ በምንድን ነበር የተወዳደረው? የተወዳደረው በምንድን ነበር? Herbal medicine አይደለ? እሱን አምርቶ ሊያቀርብ ነው ገበያ ላይ። አሁን እኮ ያ የቀረበው እንትን completely different ነገር ነው። ምንድን ነው አሁን የቀረበው? ዘመናዊ ሕክምና፣ ባህላዊ ሕክምና የሚሰጡ የተለያየ ቦታ ያሉ ሐኪሞችን application አበልጽጎ በዛ በኩል ሕክምና መስጠት በጣም
የቴክኖሎጂ
በዛ ውስጥ ግን እንትኑን ጨምሮታል፣
የተለየ
herbal ን ጨምሮ
herbal ጨምሯል።
አንድ እንትን እንደ አንድ product
ግን እንትን ተደርጎ እኮ ነው ታዲያ suggest ተደርጎ ነው።
ምን ተደርጎ
ከዚህ
አይደለም suggest የተደረገው ቻናሉ ምን መሆን እንዳለበት፣ እንዴት አድርጎ ተደራሽ መሆን እንዳለበት ምናምን
እኔ ቺን ወድጃታለሁ።
ስለዚህ channel
ነው። እሱን ለማሳወቅ ነው እንጂ a complete different product እንዲያመጣ ነበር።
የ marketing channel ኡ ተለየ ማለት ነው።
የ marketing channel ኡ አይደለም፣ እንትኑም ተቀይሯል እንጂ።
አልተቀየረም። ምንድን ነው ይህ ሙያዬ ነው already ዘመናዊ ሕክምና ነው። ባህላዊ ሕክምናው ደግሞ የባህል ሐኪሞች እንደ ሀገር ቅድም ብያለሁ crisis ቢኖር አይበለው lockdown ቢሆን፣ ስለዚህ እነዚህን የጥበብ ሰዎች እንፈልጋለን ባለንበት locality። ነገር ግን እንዴት እናገኛቸዋለን?
ኢትዮጵያ ውስጥ አጠቃላይ ያሉ ሐኪሞች 15,000 አካባቢ ናቸው የሚለውን integrate አድርጎ
ቆይ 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 ቆይ፣ እኔ እንትኑ ላይ ችግር የለብኝም እንዴ፣ ግን ሌላ አዲስ ነገር ነው ይዘህ የመጣኸው እያልኩ ነው ያለሁት። የባለፈው የተወዳደርክበት አይደለም።
ያለፈውና ያሁኑ ምንድን ነው ልዩነቱ ነው እያለች ያለ።
ልዩነቱ ያኔ more focus አድርገን ያወራነው እዚህ ጋር ምንድን ነበር?
አንድነቱ ራሱ በጣም ትንሽ ነው እንጂ የፈለግኩት ነው
Herbal ኧ ላይ ብቻ ነበር
የሀውለትም ጥያቄ የኔ ጥያቄ ነው። ባለፈው የተወዳደርከው herbal medicine ን promote ማድረግ እንደፈለክና ይሄ ነው ያንተ product መሸጥ የፈለግከው በባህላዊ ሕክምና የተሰሩ በ research ውጤት የተገኙ herbal medicine ኦችን ፈላጊዎች፣ ተጠቃሚዎች ማድረስ ነው። That was your objective። አሁን ምን አደረክ? 5500 የሚያክሉ ዶክተሮችን ፈለክ። እነዛ ዶክተሮች ይሄንን herbal medicine እንዲያዙ ወይም ደግሞ
አይደል? Application digital application መጨመሪያ ብቻ ነው ከባለፈው የሚለየው።
አይደለም።
Application ኑ ግን አዲስ ነው።
አስረጅ፣ ታስረዳ።
ጌቱ፣ እኔ expect ያደረኩት የባህል ሕክምና ለመስጠት ነው በቃ እሱ አስቦ የነበረው መጀመሪያ ላይ። ስለዚህ የተለያዩ እጽዋቶች በአካባቢው ያሉትን እንትን አምጥቶ process አድርጎ ወደ መድኃኒትነት ቀይሮ፣ እንደውም በቪዲዮ ስናይ መድኃኒቶቹን ሁሉ አሳይቶናል አይደለም እነዚህ
አሳይቻለሁ።
አዎ፣ አሳይቶ
ምናምን። ስለዚህ እነዚህን የባህል ሕክምና ለሚፈልጉ እንደውም research ውጤት ምናምን አቀረበልን።
አዎ፣
ይሄ ነበረ።
እስኪ application ኑን ላሳያችሁና sorry።
ቆይ እስኪ እንዴ፣ ያኔ የተወዳደርከው በዚህ ነበረ ነው አይደለም?
እሺ ያው ስገልጽ ችግር
ስለዚህ እኔ expect ያረኩት የነበረው ይኸውልህ herbal ኦቹን የት ነው የሚያገኛቸው? የሚያበቅላቸው ራሱ ነው ወይ ሰብስቦ ነው የሚያመጣው? Cost ኡ ምንድን ነው የሚሆነው የዚህ ሰው? ቆይ ልንገርህ፣ አስቤ expect አድርጌ የነበረው ይህን መድኃኒት process ለማድረግ የሚያስፈልገው raw material ከዚሁ ነው source የሚደረገው።
ጽፌያለሁ።
የሰው ኃይል ምን ምን አይነት ሰዎችን ነው እንትን የምትለው? እነዚህ የተዘጋጁ መድኃኒቶችን የት የት ነው የምታቀርቧቸው፣ እንዴት ነው የምታቀርቧቸው የሚለውን ነገር ነው በጣም expect አድርጌ የነበረው። አሁን እዚህ ላይ የመጣው ምንድን ነው የሚለው፣ በመላው ሀገሪቱ ያሉ physicians ባህል ሕክምና አዋቂዎችን የሚያገናኝ platform ፈጥረህ ተገልጋይ በአንተ application ውስጥ እየገባ እነዚህን ሰዎች access እንዲያደርግ አይነት product ነው አሁን ደግሞ የመጣው። ምንም አይገናኝም ነው እኮ እያልኩ ያለሁት እኔ። ጥሩ አይደለም አይደለም፣ በጣም ጥሩ ነው፣ ግን የተወዳደርከው በዚህ አይደለም።
ይሄንን የምታመርተው አንተ ነህ። መሸጫ መንገድህ ነው ዶክተሮቹና application ኑ።
አይደለም
ይሄ product ያንተ ነው። በዚህ ይሄን product በምን መልኩ ነው የምትሸጠው የምታስበው?
Direct marketing እሱን እሸጣለሁ። Online market ኡ ግን የሚሰራው ቅድም ብያለሁ 5500 herbal healers and doctors ናቸው።
እነዚህን ማለት ነው።
No herbal healer ኦች እነሱ ናቸው።
አንድ አለ፣ ሌሎች ደግሞ
ራሳቸው የሚያመርቱም አሉ። ከኔ ጋር ወስደው የሚሰሩ ይኖራሉ፣ experience ያላቸው።
አምስት ያልካቸው ማለት ነው።
መዓት ነገር ነው አጭቀህ የመጣኸው እና የሚመስለኝ ንግድ ባንክ መምጣቱን አይተህ ነው መሰለኝ አይደል?
አይ አይ አይደለም፣
Herbal medicine ኦች አሉኝ፣ 15 20 product ኦች አሉኝ ለ20 በሽታዎች የሚሆኑ። ይህንን መነሻዬ ባህር ዳር ላይ፣ ከዛ በኋላ አዴት ላይ፣ ከዛ በኋላ አዲስ ቅዳም ላይ እያለ ኮሶበር እያለ ቢቀጥል ይችላል። እሱ ግን እቺን እንደ spring board ያዛትና opportunity ው ከተገኘ ለምን አጠቃላይ የኢትዮጵያን የ herbal medicine transform አላደርገውም ብሎ ከኢትዮጵያ 15,000 ዶክተሮች ውስጥ 5500 mobilize አድርጌ በ online register አድርጌያቸው ይህን እሰራለሁ ነው እያለን ያለ።
እውነት ነው።
ይሄ አይቻልም፣
ዘመናዊ ሕክምናን ይጨምራል።
ዘመናዊ ሕክምናን ጨምሮ
ይሄ አይቻልም። ለምሳሌ ሁለት product ብቻ pick እናድርግ።
እሺ
እንዳለ መላጣዎችን ፀጉር የሚያበቅል፣ እንዳለ sexual dysfunction ያላቸውን የሚለውጥ ብለህ ብታወጣ እና ትክክለኛነቱ ቢረጋገጥ አይከተለውም?
በሱቅ መልኩ ሊሸጥ ይችላል። ዶክተሮቹን mobilize አድርጌ ሕክምና እየሰጠው ግን ብሎ ማድረግ አይችልም።
አሁን እነኚህ ያመረትካቸው product ኦች tested ናቸው፣ tested and proven ናቸው።
Product ኦች ናቸው።
ዞሮ ዞሮ ይሄ የዛሬውን ውጤት እንዳንሰጥህ የሚከለክል አይደለም። አስፍተህ መምጣት የሚጎዳው አንተ
ልጁ በምንድን ነው
እንዴት
ይህንን ይዞ መጥቶ ቢሆን ኖሮ ያኔ ላያልፍ የሚችል ነበረ።
አያልፍም።
ያለፈበትን ምርት ወይ አገልግሎት ነው ይዞ መምጣት የነበረበት።
አጥብቦ
አዋጭነቱን ሰርተ መምጣት የነበረበት ያለፍክበትን።
yeah let's take
Herbal medicine ን ለሌሎች distribute አድርገህ በቀላሉ የምሸጠው አይደለም።
ለምን
ምክንያቱም adulteration ብዙ challenge ኦች ስላሉ ለዛ ነው direct marketing ባለሁበት አካባቢ herbal ኡን እሸጣለሁ። ነገር ግን አገሪቱ ላይ የተለያየ አካባቢ የተመዘገቡ አሉ በጣም ብዙ።
ዛሬ ነጥብ የምሰጥህ በዚህ ብቻ ነው።
Okay ይቻላል
በ application ኑም herbal medicine ን ብቻ support የሚያደርግ ፍላጎቱ ያላቸው አካላት ተመዝግበው በ application ኑ በዚህ ማግኘት ይችላሉ online marketing ብለህ ብትል ይበቃኛል።
ይችላሉ።
ያኛውን modern ሕክምና አገልግሎት የሚለውን እኔ አልቀበለውም።
Okay ያው
ለዚህ ውድድር valid አይደለም በእኔ አቋም።
ጥሩ ጥሩ አቅጣጫ ነው።
thank you።
እነዚህ ሁሉ የትብብር ደብዳቤዎች ናቸው እንጂ መድኃኒቱ technically ምርምር
አምጪ በላት።
ምን
ተደርጎበት ውጤት የለውም። ትብብር አድርጉለት የሚል ደብዳቤ ነው የጻፉት።
እዚህ ጋር እንትን ልጨምርልህ፣ ማለት ከ FDA ጠይቄ ያገኘሁት ማለት ነው። እስካሁን ድረስ ባለን የስራ ጊዜ የባህል ሕክምና እንደዚህ እንትኖች ማለት ነው የባህል መድኃኒቶች መጥተው ምርመራ ምንድን ነው ፍተሻ ተደርጎላቸው ይጽደቁልን የሚል ጥያቄ አልመጣልንም።
አዎ ተደርጎባቸው
እስከዛሬ አጽድቀን የሰጠናቸው መድኃኒቶችም የሉም የሚል መረጃ አለኝ እኔ።
አዎ
እንደዛ ነው አይደል?
ሊሆን ይችላል።
Herbal medicine properly በላቦራቶሪ እና በሳይንሳዊ በሆነ መንገድ ማለፍም አለበት።
እውነት ነው።
ያ ካልሆነ ገዳይ ነው፣ አጥፊ ነው። ቤቱ የሚቆጥረው በጣም ብዙ ጥፋት ስላለ
By the way ዩኒቨርሲቲያችን research grade laboratory አለው ባህር ዳር ዩኒቨርሲቲ እና በዛ ማሽን test አድርገነዋል።
በዚህ ኢንስቲትዩት test አድርገነዋል ካልከን test የተደረገበት ሰርቲፊኬት ያስፈልጋል።
ያው
እዚህ አልመጣም ያ testing።
አሁን የባህል ሕክምና ህብረተሰቡ እስካመነበት ድረስ ባለፈው እንዳደረጋችሁት እዛ አካባቢ ያለ ሰው ተፈራርሞ የሆነ ቁጥር መሙላት አለበት አይደለ?
አዎ መሙላት አለበት።
ከሞላ በኋላ ፍቃድ ይሰጣቸዋል።
ንግድ ይሰራሉ።
ፈቃድ by the way እኛ የሚያገኝ ነው በአሁን ባልሽው መልኩ ነው። እዚህ በፊት
ባለፈው ነግሮናል።
ደብዳቤና የአእምሯዊ ንብረት ማረጋገጫ ብለህ ያቀረብካቸው ማስረጃዎች ለዚህ purpose የሚጠቅሙ አይመስለኝም። ምክንያቱም የአእምሮዊ ንብረቱ የሚለው ስለ mobile application ነው።
ያ በተቀናጀ መልኩ የሚሰራበት ያ
ለ mobile application የሚያወራው ስለ መድኃኒቱ አይደለም።
Exactly.
ሌሎቹም መድኃኒቶቹም ደግሞ የእኛ ላቦራቶሪ ስራ ላይ ስላልሆነ ትብብር ይደረግላቸው ነው የሚለው አንዱ ላለም
ትብብር ነው።
Process እያደረኩ መሆኑን ነው።
ገበያ ላይ ያላችሁ ስራ ላይ ያላችሁ ናችሁ እና ይህን ሊያሳይ በሚችል ሊያሳምን በሚችል መልኩ የቀረበ ማስረጃ አላየሁም። ተጠቅመን ይህንን ውጤት አገኘን፣ ከዚህ ዳንን፣ ከዚህ ተፈወስን የሚሉት ምስክርነት አለው።
እንደዛ አላዘጋጀም።
ስለዚህ በእነኛ ሁኔታዎች እኔ አሁን የ market ኡን እንትን በእርግጠኝነት ይሄ ነው ብሎ መናገር ይቸግረኛል። አንድ technically ያለውን አወቃቀር ያው ይሄ ነው ይሄ ነው ስላልክ ነው እንጂ በዛ ልክ ማረጋገጥ ወይም ማረጋገጥ የሚያስችሉ መረጃዎች አላየውም። እነኝን በዚህ stage ልታመጣቸው ይገባ ነበር ነው የምለው እኔ። ምክንያቱም ይሄ ምንድን ነው ለፍጻሜ የሚደረግ ምን እንበለው የግማሽ ፍጻሜ ውድድር እኮ ነው።
ጠይቄ
በቃ ከዚህ በኋላ ፍጻሜ ላይ ነው የምትገኘው።
ያው copyright ኡን አደረሱልኝ። Copyright ይዤ መጣሁ። እንደዛ እንዳሳየሁት ያኛው መድረስ ስለማይችል ነው።
Copyright እሱ ስለ no, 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 እሱን mislead አታርግ።
ለዛ ነው
እሱ እኮ የ mobile application ስለ mobile application ያው mobile application እቺን ቃል ነው የሚለው እዛ ላይ አይደለም እንዴ?
ለዲጂታል እንትኑ service ኡ ለተቀናጀ ሕክምና mobile application ነው የሚለው።
ዲጂታል ሕክምና ምናምን አይልም። Mobile application ነው የሚለው።
አይልም Mobile application።
የተቀናጀ ሕክምና በአማርኛ ይላል።
Mobile application የሚለውን
Mobile application በአማርኛ፣ በእንግሊዝኛ application system
ከታች በአማርኛ የተጻፈው የተቀናጀ ሕክምና ነው የሚለው። የተቀናጀ ሕክምና
ግን የተሰጠ ይሄ ነው። ንዑስ ምድቡ application ነው፣ ኮምፒውተር ፕሮግራም ነው።
Application ኑን በዛው ባሳያችሁ Time Digital Health ይላል።
ይታያል። ገብቷል።
እሺ፣
እዛ ምንድነው የሚሰራው? እዚህ ጋር patient register ያደርጋሉ፣ ይገባሉ። ከዛ physician ኖች አሉ፣ herbal healer ኦች አሉ። እዚህ ጋር admin ን ያለው ለምሳሌ መግባት ትችላላችሁ በስልካችሁ አንዳችሁ።
Academic environment ላይ ያለህም ሰው ስለሆንክም ሊሆን ይችላል። በቃ ይሄ ስታቲስቲክሱ በጣም ደስ ይላል። በጣም appreciate ላደርግ አይገባም። ምክንያቱም እንደ academic እንደዛ አድርጎ እንዲያቀርብ ይጠበቃል።
አዎ እውነት ነው።
Invest ያረከውን 10 እጥፍ ትርፍ ካመጣ እጅግ በጣም በጣም በቃ very exceptional የሚባል ማለት ነው። ያንተው ስንት ነው? 33% startup okay፣ ለዛው 33 እጥፍ 3300%።
Percent ሳንስ 3800
ይሄ በቃ impossible።
impossible ብቻ ሳይሆን ወንጀልም ነው።
ስንት ዓመት ሰራህ?
Almost ከ2010 እስካሁን
33 times እድገት የሚያመጣ ነገር ከሆነ በትንሽ ነገር already ጀምረዋል አይደለም? ስለዚህ exponential growth ነው ያለው ማለት ነው
በትንሹ።
Exponential growth።
አዎ እዚህ ጋር
አይደለም? ስለዚህ ምን ቶሎ እኮ tipping point አልፈህ መሄድ የምትችል ነው። ለምን አልሄድክም እስካሁን?
5500 ባለሙያዎች በቀን 100 ብር ነው ለእኔ የሚሰሩት። እኔ ደግሞ በቀን 1000 ብር እሰራለሁ። በ direct marketing፣ በ online marketing 5500 ሰዎች በቀን 100 ብር ይሰራሉ። በአመት ቅድም እንዳልኩት 143 ሚሊዮን ብር ለእኔ ይሰራሉ ማለት ነው። ትልቁ ቢዝነስ ምንድን ነው? በቢዝነስ ዓለም አንዱ ሰዎችን ማሰራት፣ ብዙ ጊዜ መፍጠር ማለት ነው። የኔ principle 5500 ሰዎች ለእኔ ቢሰሩ ስንት እሰራለሁ? 1 ሚሊዮን 980 ሺህ ሰዓት እሰራለሁ ማለት ነው።
Hello Doctor ምናምን ምናምን አለ አይደለም?
አሉ ሁለት ሶስት አውቃለሁ እኔ።
ሌሎች online application ኖች አሉ አሉ።
አዎ
ስለዚህ አንተ ለምሳሌ ከነሱ በተለየ ያለ competitive advantage ምንድን ነው? አንተ ጋር ለምን ይመጣሉ?
Competitive የሚሆኑት
5500 የተመዘገበው በሙሉ በአንተ ብቻ ይሰራል ማለት አይደለም።
በእኔ application በቀን አንድ patient ቢሰራ 100 ብር ነው ያገኛለሁ።
እነኝህን product ኦች መቼ መሸጥ ጀመርክ?
አንድ አመት ምናምን አካባቢ ይሆነኛል።
በአንድ አመት ስንት ሰራ?
በግሌ ወደ 1 ሚሊዮን ብር አካባቢ 50% አካባቢ ያገኛለሁ።
ትርፉ ስንት percent ነው? 3300% የሚያደርገው ብዙ ሰው መመዝገቡ ነው እንጂ
በእንትኑ መጠቀሜ ነው። እዚህ ጋር በዘመናዊ ሕክምናውም ተጨማሪ ስለምሰራ ነው እዚህኛው ጋር ለዛ ነው።
እኮ ግን አይደለም። እሺ።
ከዛ ውጭ የራሴ የሆነ land አለኝ።
ጌቱ፣
አሁን እያመረትኩ ነው።
በጣም ብዙ ያልገባ ማአት expense ሁላ ነው ያለው ማለት።
አዎ እሱ ነው፣ ምንም ጥያቄ የለውም። እኔ ራሱ
ኧረ ተው ተው ተው፣ ቆይ ያስቀንስብሃል እኮ አሁን እኔ የምናገረው ነገር ታረጋግጥልኛለህ እንዴ?
Business name ህ ራሱ በጣም ፍራቻ ያለበት ነው የሚመስለው።
አይ
ሁሉንም Time Integrated Herbal፣ modern medicine፣
ምንድነው time ያመጣው?
Time የኔ brand እንትን ነው፣ ሎጎ ነች።
digital health ምናምን ምናምን ሲያደርገው ብዙ እንትን አለ።
አስፍቶታል።
ገብቷል አይደል?
Yeah፣ ተረድቻለሁ።
ጠንቀቅ ብለህ በቃ እችኛዋ ለ sexual dysfunction ትጠቅማለች ግዙ ምናምን የሚለው በጣም ትልቁ market ይሄ ነው። እኔ ገብቷል አይደል?
እሰራዋለሁ፣ በደንብ እሰራዋለሁ ብዬ አስባለሁ።
I believe in you። በአንተ በጣም ነው የማምነው።
Me too.
በእርግጠኝነት ደግሞ በቃ
Me too.
በደንብ ትሰራዋለህ እኮ። ያው በእኛ ብር አይደለም እንጂ የምንሰራው።
ነጥብ እንስጥ።
Lack of standardization ችግር herbal medicine በኢትዮጵያ ውስጥ እንዳያድግ ያደረገው ነው። አንተ ለዛ ጥሩ ተሞክሮ ልትሆን ትችላለህ። Modern ሕክምናውንም ስለምታውቅ ብዬ አምናለሁ። በርታ፣ ጎብዝ። አንተም አካባቢህንም እንድትቀይር በጣም እፈልጋለሁ። 90 ነው የምሰጥህ።
አመሰግናለሁ።
ኧረ Final ደርሰህ
አመሰግናለሁ። እሺ።
ደርሶ ሲመጣ 90 ይሰጣል።
በቃ ከሚያሸንፉት ውስጥ እንድትሆን በጣም ምኞቴ ነበረ። እኔ ለአገር በቀል ላሉ እውቀቶች በጣም እጅግ በጣም ትልቅ ቦታ ነው ያለኝ። Product ኡ ምርጥ ሆኖ ግን መወዳደሪያ ያልነበረ ነገር ይዘህ መተህ
አስተካኪለት አስተካኪለት፣ frame አርጊውና አስገቢው እንዲያስተካክል።
አዎ
አሁን የያዘው አቅጣጫ እንትን አይደለም ብዬ አላስብም።
ነገርኩሽ እኮ ንግድ ባንክ ነው፣ ንግድ ባንክ ነው።
ግን special እኔ
ትንሽ አስተካኪለት፣ ውጤቱን ታሳቢ አድርጊለት።
ምኑ ነው ማስተካከለው? ታሳቢ የማደርገው ነገር አይኖርም። ደስ አላለኝም። በ herbal medicine ኑ አዋጭነቱን ይሄ everything አሁን የምንጠብቀውን ነገር አልሰማሁም፣ አላየሁም። ስለዚህ እኔ የምሰጥህ 50 ነው ሳሙኤል።
Herbal medicine አካባቢ በጣም ብዙ መሻሻሎች እንዲመጡ expect አደርጋለሁ እኔ። ምክንያቱም ሁል ጊዜ ጉንፋን ሲይዘን ያው ዳማከሴ ጨምቀን ምናምን ነገር እንጠቀማለን። ዳማከሴን ግን በቃ በተዘጋጀ ሁኔታ ሰፈራችን ለምሳሌ ቅጠሉ ከሌለ ከሌላ ቦታ ከምንፈልግ በተዘጋጀ ሁኔታ ከሆነ ቦታ pick አድርጌ ብጠቀም፣ dosage ኡ ታውቆ ብጠቀም አሪፍ ነው። ዳማከሴ እንደሚፈውሰን እናውቃለን ሁላችንም። አንተ ደግሞ መደበኛውን ተምረሃል፣ ከቤተሰብ ደግሞ የባህላዊውን ያውቀሃል። ስለዚህ ሁለቱን integrate አድርገህ ውጤታማ ወደሆነ ደረጃ transform ለማድረግ እየሰራ ነው። በሌላ ሀገር ይሄ ይሰራል። Entrepreneur ማለት በመጀመሪያ አንድ ነገር ላይ focused ሆኖ መስራት አለበት። ነገ ከነገ ወዲያ በደንብ መስራቱ ሲታወቅ ይሄ የ digital transformation ኑን ልትሰራው ትችላለህ። በዲጂታል እንደዚህ እንዲሆን ምናምን 5,000 ሰው ስለተመዘገበ መድኃኒቱ ራሱ ከየት ይገኛል? መድኃኒቱን መስራት እኮ bottleneck ነው አይደለም እንዴ? ለ5,000 ሰው የሚሆን መድኃኒት በአንድ ቀን produce የማድረግ capacity develop አላደረግክም ገና። ስለዚህ step አለው ወደዛ የሚካሄድበት። አንተ ምሁር ነህ፣ ትመራመር ተመራማሪ ነህ። ስለዚህ ገንዘቡን focus አድርገህ አይደለም መንቀሳቀስ ያለብህ። Problem ፈቺ በሆነ ሁኔታ እና በሚረጋገጥ በሚያስተማምን ሁኔታ ኃላፊነትም ስላለብህ ነገ ማለት ነው። በዛ አይነት ሁኔታ እንድትሄድ ነው የሚጠበቀው። እንድትመጣ እፈልጋለሁ። 90 ሰጥቻለሁ። ይሄ የምታስቀምጣቸው financial goal ኦች ይሄ 400 ምናምን ሚሊዮን የሚለው it's too unrealistic። ይኸውልህ ጎል ሲቀመጥ SMART የሚባል ነገር አለ አይደለም? SMART ማለት ከዛ ውስጥ አንዱ R realistic መሆን አለበት፣ ሊጨበጥ ሊደረስበት የሚችል፣ ሌላውም ሰው እንዲማርበት ነው። ይሄን የማወራው ለአንተ ብቻ አይደለም። ይሄ comment ማለት ነው። መሬት ሲወርድ አይወርድም። ይሄ ከባድ ነው። በጊዜ ሂደት ግን አይደረስበትም አይደለም፣ ይደረስበታል። Check it።
እቺ መድኃኒት side effect ኡ increase stimulation ይላል። ቅድም ሄደህ ስትመጣ ተነቃቅተህ ነው እኮ 90 የሰጠው። ይሄ የዚህ side effect ብቻ ልዩ ነው ከሌሎቹ።
እሱ ግን እሱ አይደለም የተደፋብኝ።
ምን ይላል?
እሺ
ስታንዳርድን እንትን በለው። ምክንያቱም የ printing ችግር ከሆነ ምናልባት ሁሉም ነገር ተመሳሳይ ነው፣ ስም ስም ብቻ እንትን ይሉና ሌላውን ይሄ reliability ሊያሳጣው ይችላል የሚል እንትን አለኝ።
እሺ።
ዓለም ላይ የፋርማሲ company ዎች ናቸው የኢኮኖሚ እንትኖችን አሻጥሮችን በደንብ አድርገው እየሰሩ የሚሄዱት። ነገር ግን ያኛው እንትን ወደኛ መጥቶ ራሳችንን የምንጠቀምበትን እንትን መፍጠር ቢቻል በጣም አሪፍ ነው። የባህር ዳር ሰው መቼም ታድሏል።
በዚሽ መድኃኒት።
ዶክተር ለጤናው ታድሏል
ዶክተር ለጤና።
አይገኝም አይገኝም።
ታድሏል።
ለዛ
እና እኔ በቃ ተመልሰ መምጣት አለብህ እና ከሁሉም 99% ነው የምሰጠው።
ይኸውልህ ብሎ ማለት ነው።
አመሰግናለሁ።